Symbolic ነው። ምሁራኑ በተለያየ መንገድ ገልጸውታል። Theological implication ኑ እጅግ ከባድ ነው። ይሄ የአድዋ ድል የ Black theology የዳበረበት ድል ነው እና መንፈሳዊው ዝግጅት ትንሽ መገለጽ መቻል አለበት። ጳጳሱም፣ ሊቃውንቱም፣ ካህናቱም ታቦት ይዘው ወደ አድዋ አብረው ሄደዋል። ይህም ብቻ ሳይሆን ወቅቱ የጾም ወቅት ነው። ስለዚህ አብዛኛው የዘመተው አካል ይጾማል እና በዚህ ጊዜ አንድ ጥያቄ ተነስቷል። የታሪክ ምሁራን እንደሚያውቁት ወታደር አይጾምም፣ ስለዚህ እንዲመገቡ ቢፈቀድስ የሚል ነገር ሲነሳ አይደለም፣ ጾም ጸሎት ከመሳሪያዎች በላይ መሳሪያ ነው። ስለዚህ መጾሙ እንደ አንድ ትልቅ ነገር መታየት አለበት የሚል ሀሳብ በዚያን ጊዜ ተነግሯል። እቴጌይቱም ሌሎችም በየአድባራቱና ገዳማቱ እንዲሁም በሙስሊሙም በመስጊዱም ጸሎት እንዲያዝ መመሪያም ተሰጥቷል። እና ይሄ theological implication ኑ እጅግ ከባድም እና የራሱ የሆነ ተሳትፎም ስላለው የቅዱስ ጊዮርጊስ ታቦት በቅርባችን በዚህ በመዲናችንም ስላለ ይሄ ታሪክ መቼም አይረሳም። ታሪክ እውነት ስለሆነ አይወግንም። ያው ያለውን ታሪክ መናገር ነው። ታሪክም የሚያሰኘው በእርግጥም የራሱን እውነተኛ ገጸ ባህሪ መገለጽ ሲቻል ነው። ሌላው psychological victory ነው። በዚያን ጊዜ የነበረው ተነግሯል። የስነ ልቦና የሀሳብ ልዕልና፣ በባዶ እግሩ የሚሄድ ጦር፣ ታቦት ተሸክሞ የሚሄድ ካህን፣ ሌሎችም እንዲሁ በጣም ባልዘመነ መሳሪያ ከ military science ከዳበረ እና ከታጠቀ አካል ጋር ለመዋጋት የተዘጋጀ ስነ ልቦና ያለው ጦር ነበረ በዚያን ጊዜ። እና ያ ስነ ልቦና ለዚህ ትውልድ ትልቅ ምክንያት አለው ብዬ ነው የማስበው። ለጦርነት ብቻ አይደለም፣ ለኑሮውም፣ ለእድገቱም፣ ለመሳሰሉት። እና በዚያን ጊዜ የነበረው የሀሳብ ልዕልና፣ የሀሳብ ባሪያ መሆን እጅግ ከባድ ነው። ይሄ የቅኝ ግዛት መንፈስ ሀሳብንም ነው ባሪያ የሚያደርገው እና ከዛ ነፃ ሆኖ ጠላትን ድል ማድረግ እንችላለን የሚለውን አሁን ቅድም ሲባል እንደነበረው መንፈስ የዳበረው ከዚህ የተነሳ ነው። ሌላው የ military ው ጥበብ በእውነቱ የሚደንቅ ነበር። Military science ያላጠኑ ናቸው ተብሎ ይነገር ይሆናል። ነገር ግን እጅግ በሚያስደንቅ ሁኔታ የተዋጣለትን ጦር እንዴት ድል እንዳደረጉ፣ ወራሪ ኃይል እንዴት ድል እንዳደረጉ ይህም አብሮ የሚታይ ነገር ነው። ሌላው ደግሞ የሎጂስቲክ አቀራረባቸውን ረዳት ፕሮፌሰር ቅድም ገልጾታል። በአጋሰስ እየጫኑ አቅርቦቱን አጠቃላይ የነበረው የሚያስደንቅ ነው። የመጨረሻው ደግሞ ይሄ diplomatic ስራዎቹ ብዙ ጊዜ አልተገለጹም። ለዚህ ዘመን እንዲያውም የሚጠቅመው ይሄ ይመስለኛል። በዚያን ጊዜ የነበረው የዲፕሎማሲ ሁኔታ አብዛኛውን ጊዜ ሲገለጽ አልሰማሁም። ምናልባት ዛሬ ብቻ ሊሆን ይችላል ምሁራኑን ያገኘኋቸው። በሌላው ቦታ ላይ ምናልባት ይህን ነገር ገልጸውት ከሆነ መልካም ነው። እነዚህ ሁሉ መገለጽ መቻል አለባቸው። ይህ ህዝብ ሀብቱን ማወቅ አለበት። የአያቶቹን አቅም መረዳት መቻል አለበት። የመጨረሻው ፓንአፍሪካኒዝም በእርግጥ የተጀመረው በ1880 ነው። በማላዊ ሰው ነው ሀሳቡ የተጠነሰሰው። በባርነት ወደ ውጭ የተጋዙ አፍሪካውያን ነው ይህን ሀሳብ የጠነሰሱት። የሆነ ሆኖ በ1888 የአድዋ ድል ለፓንአፍሪካኒዝም ከፍተኛ አስተዋጽኦ አድርጓል፣ አጠናክሯል፣ ክንድ ሆኗቸዋል። በዚህ ጊዜም ይሄ Black theology የምንለው እጅግ አቅም ያገኘበትና አፍሪካውያን ለነጻነት የሚተጉበትና ለዛ ደግሞ ትልቅ መሳሪያ ያደረጉት ይህ Black Theology የሚለው ነው። በየአብያተ ክርስቲያናቱ እየተደራጁ እየተጠናከሩ የሰው ልጅ እኩል ነው የሚለውን የመጽሐፍ ቅዱስ ቃል መሰረት በማድረግ ድል አድርጓልና ቴዎሎጂው የጎላበት ዘመቻ ነው። ስለዚህ ይህን ያህል ነጻነት የታወጀባት ሀገር መሆኗን በመንፈሳዊውም በዓለማዊውም ታሪካችን ሁለቱንም አጣምሮ የያዘ ታሪክ ስለሆነ ልንኮራበት ይገባል ለማለት ነው። እግዜር ይስጥልኝ።